እሺ ክቡራትና ክቡራን፣ በዚህ ቪዲዮ ላይ ማሳያችሁ ነገር የምናየው ነገር ምንድን ነው? Ignition key terminal find ወይም አደራረጋቸው ተርሚናሎችን አራት ተርሚናል አለው እዚህ ጋር እንደምታዩት። ስለዚህ off፣ accessory፣ on እና start የሆኑ እንትኖች አሉት። እዚህ ላይም by the way ቁጥር አላቸው። እዚህ ጋር ይችኛ ST ትላለች፣ እዚህ ጋር IG ትላለች፣ እዚህ ጋር የሚታዩ ነገሮች ይችኛ XC ትላለች። ስለዚህ በዚህም ማወቅ ትችላላችሁ ማለት ነው ባጭሩ። እዚህ ጋር ባትሪ ይላል። አሁን in case ይሄኛውን ማታገኙ ከሆነ ነው፣ ማታገኙ ከሆነ እዚህ ላይ እንትኖች አሉ። ይሄን ቦርድ ታዩታላችሁ። ይሄ አሁን just በዚህ መሰረት እያንዳንዱን terminal identify ታደርጋላችሁ ማለት ነው። Just multimeter ኣችሁን continuity ላይ ታደርጋላችሁ። Continuity ካደረጋችሁ በኋላ፣ ልክ እንደዚህ continuity ካደረጋችሁ በኋላ እያንዳንዱን አራቱን terminal identify ታደርጋላችሁ ማለት ነው። ስለዚህ እያንዳንዱ terminal identify ለማድረግ እዚህ ጋር ነው። ስለዚህ አራቱም ላይ አድርጋችሁት for example እንደዚህ ያቀያየራችሁ check check አድርጋችሁት እንደዚህ አድርጋችሁ የማይሰጣችሁ ምንም መጀመሪያ off ላይ ታደርጉታላችሁ እንትናችሁን key ያችሁን። ለምሳሌ off ማለት የሚወጣበት part ማለት ነው። ስለዚህ off ላይ ታደርጉትና አራቱም ቦታ እንደዚህ continuity ስትፈልጉ ምንም አይነት continuity የማይሰጣችሁ ከሆነ ያ ምንድን ነው ማለት ነው? Off position ነው ማለት ነው። Off position ነው፣ አይሰጣችሁም። ስለዚህ ትቀይራላችሁ። ነገር ግን አሁን ይሄ ጥቅሙ ምንድነው ካላችሁኝ off ላይ ሆኖ in some case continuity የሚሰጥ ከሆነ ምን ሆኗል ማለት ነው? ይችኛዋ key ዋ off ላይ ሆና ማለት ነው። ልክ off የሚወጣበት ላይ ሆኖ የሚያወጣ ከሆነ፣ continuity የሚሰጣችሁ ከሆነ ignition key ምን ሆኗል ማለት ነው? ተበላሽቷል ማለት ነው። Continuity መስጠት የለበትም ማለት ነው። So ሁለተኛው ላይ ICC ላይ ታደርጉታላችሁ። Accessory ማለት በዚህኛዋ key case ወደኋላ ነው። አንድ ትመልሱትና የማይወጣበት ቦታ ማለት ነው፣ ወደኋላ። ስለዚህ ACC ላይ ታደርጉትና accessory ላይ ሁለቱ ተርሚናል ብቻ፣ ሁለት ተርሚናል ብቻ፣ እዚህ ጋር እንደምትመለከቱት ሁለቱ ተርሚናል ብቻ የሚሰጣችሁ ከሆነ እነዛ የ ACC ምራቸው ማለት ነው ተርሚናሎች ናቸው ማለት ነው። እንደዚህ ታደርጉት የሚሰጣችሁ ከሆነ በአንዱ ታደርጉና ትፈልጋላችሁ፣ ችግር የለውም። እንደዚህ ያደርጋችሁ ትፈልጋላችሁ፣ ትቀይራላችሁ። In case ይሄ አሁን ሰጠ፣ እስኪ ሌላው አይሰጥም። ስለዚህ አሁን ይሄ ባትሪው in case ቁልፍ የለውም፣ ግን ያለው accessory ላይ ነው ማለት ነው። Accessory ላይ ነው ያለው ማለት ነው። ቁልፍ ስለሌለው ነው። በዚህኛውም እንደዛ ነው የሚሰራው። አሁን ይሄ accessory ላይ ሆኖ ነው የተነቀለው ማለት ነው ነገርየው ቁልፉ። ስለዚህ እንደዛ ታደርጋላችሁ። ሁለት ተርሚናል አገኛችሁ ማለት ነው። አንደኛው የ accessory ነው። አንደኛው ደግሞ it may be on ነው የሚሆነው ወይም ደግሞ power supply ወይም ደግሞ start ም ሊሆን ይችላል። አንደኛው ተርሚናል አይታወቅም፣ ግን አንደኛው ባጭሩ ACC እንደሆነ አወቃችሁ። ከሁለት አንዱ ACC ነው ማለት ነው። ስለዚህ እነዛ ተርሚናሎችን ትይዛላችሁ። የቀረውን on ላይ ታደርጉና ቁልፋቸውን ለምሳሌ አሁን ይሄ accessory ነው፣ off ነው፣ on ላይ ማለት ነው። On ላይ ታደርጉና terminal check up ታደርጋላችሁ። እንደዚህ አንድ ተርሚናል ትይዙና የቀረችዋን እዚህ ጋር እንዳለው ማለት ነው። የቀረችዋን እንደዚህ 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 እንደዚህ። ስለዚህ የቀሩት አንዱን ይዛችሁ የቀሩት ሁለቱ ይሰጣሉ ማለት ነው። የቀሩት ይሰጣሉ ማለት ነው። በዛ way የቀሩትን ሁለቱን terminal identify ታደርጋላችሁ ማለት ነው። ስለዚህ on ላይ ሆኖ ቅድም በተመሳሳይ ከ accessory ጋር የሰጡት አሉ። ከዛ ውጭ ያለው የ on terminal ነው ማለት ነው። የ on terminal ነው ማለት ነው። ከዛ ውጭ ያለው የ on terminal ነው ማለት ነው። ከዛ start ላይ ታደርጉትና እንደዛው ሶስት terminal identify ታደርጋላችሁ። እንደዚህ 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 ያደረጋችሁት። ከዛ on ላይ ካልሰጠው ውጪ፣ ቅድም ከነበረው ተርሚናል ውጪ የሚሰጣችሁ አንድ ተርሚናል አለ። እሱ ደግሞ የ start terminal ነው ማለት ነው። ልዩነታቸው ያ ነው። ከዛ በዚህ ቤት ይሄን identify ታደርጋ ወይም ደግሞ እዚህ ላይ ጽሁፍ ባለው፣ እዚህ ላይ ባለው ጽሁፍ እቺ start ናት፣ እዚህ ጋር IG ነው፣ እዚህ ጋር accessory ናት፣ እዚህ ጋር ባትሪ ነው። ስለዚህ በዚህ ወይም identify ማለት ትችላላችሁ ማለት ነው። ይሄኛው ignition identification ነው። በሁለት መንገድ ነው። በዚህ በ multimeter ትችላላችሁ። ለማንኛውም ይችኛዋን schematic diagram ሟን እያት፣ በዛ identify ማለት ትችላላችሁ ማለት ነው። So አሁን የቀረው ደግሞ brake switch፣ brake light ማለት ነው። Brake light እንዴት አድርጎ ነው እንትኑ wiring system ኡ የሚለውን እናያለን ማለት ነው። For example ይችኛዋ diagram በደንብ እዩዋት። በቃ አሪፍ ሆና የተሰራች ናት። መጀመሪያ ባትሪው ምን አለው? ሁለት ተርሚናል አለው። ምንና ምን? Ground እና positive። Ground እና positive አለው። ከዛ በኋላ ምን አለ ማለት ነው? Ignition key አለ ማለት ነው። ከ ignition key ያችሁ በኋላ ፊውዝ ይኖራችኋል። ከፊውዙ በኋላ relay አለ። ከ relay በኋላ እዚህ ጋር brake switch ትኖራለች። ያ ማለት ልክ ፔዳል ስትረግጡ የምታበራው part ማለት ነው። እሷ ለእያንዳንዳቸው ground አላቸው። ከዛ መኪናችሁ ደግሞ ሁለት ምን አለው? የኋላ brake switch፣ brake መብራት አለው፣ የኋላ መብራት ማለት ነው። ስለዚህ እሱኛውን እዚህ ቦርድ ላይ እናያለን ማለት ነው፣ እንዴት እንደሚሆን እንትኑ wire አደራረጉ። ስለዚህ ከባትሪ እንጀምራለን። መጀመሪያ ባትሪው positive ነው። So ከ positive terminal ይሄድና ወዴት ይሄዳል? ወደ ignition key የመጀመሪያው B terminal እስኪ።